እዛው።
እንዴት ብትንቀን ነው በመንደራችን መጥተህ የምትለምን?
ገና ከጅምሩ ብዙዎችን ሲያነጋግር የቆየው ፍቅር እስከ መቃብር ፊልም አሁንም ድረስ ብዙዎች ፊልሙን ለማየት ቢጓጉም መለቀቅ አልቻለም። በተለያዩ ሚዲያዎች ፊልሙ መለቀቅ እንዳለበት ብዙዎች ቢጮሁም በፍርድ ቤት እግድ ምክንያት መለቀቅ አልቻለም። ትናንትና ዛሬ የወጡ መረጃዎች አሉ፣ እናስደምጣችኋለን። እስከ መጨረሻው አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ክቡር ዶክተር ሐዲስ ዓለማየሁ የጻፉት ፍቅር እስከ መቃብር በብዙዎች ዘንድ ተወዳጅ መጽሐፍ መሆኑና በብዙዎች ተደጋግሞ የተነበበ መሆኑ የሚዘነጋ አይደለም። በወጋየሁ ንጋቱ የተተረከው ፍቅር እስከ መቃብር አሁንም ድረስ በብዙዎች ጆሮ ያቃጭላል። ታዲያ ይህ መጽሐፍ ወደ ፊልም ሊቀየር ነው መባሉን ተከትሎ በብዙዎች ዘንድ ቅሬታ ቢያስነሳም በፊልም ወዳዱ ማህበረሰብ ዘንድ ግን ደስታን ያጫረ ነበር። እንደ ስጋት ታይቶ መጽሐፉ ፊልም መሆን የለበትም የሚሉት በአብዛኛው በምናብ ዓለም የሳልናቸው በዛብህና ሰብለ ወንጌል በፊልም ሲመጡ ተመሳሳይ ላይሆኑ ይችላሉ በሚል ነበር። በምናብ የሳልናቸው ተዋናዮች ከተለያዩ መጽሐፉና ፊልሙ ተመሳሳይ ላይሆን ይችላል የሚል ስጋት ስለነበራቸው ነው። ያም ሆኖ መጀመሪያውንም ሌሎች ችግሮች ገጥመውት ነበር። ፊልሙ ከመሆኑ በፊት የመጽሐፎችን ባለቤት ማስፈቀድ፣ የመጽሐፍ ወራሽ የሆነው ሜጋ ስለከሰመ በሰዓቱ መጽሐፉን ኢቢሲ ወደ ፊልም ለመቀየር ሲንቀሳቀስ መጽሐፉን ወደ ፊልም መቀየር መብት ስለሌለው መቀየር እንደማይችል ተነግሮት ነበር። መጽሐፉ ወደ ፊልም መቀየር የለበትም የሚሉትም መልካም አጋጣሚ ያገኘን በሚል እሳቱን አቀጣጥለው ሲያራግቡት መቆየታቸው አይዘነጋም። በዝምታ ፊልሙ ከተሰራም በኋላ ያለምንም ማስታወቂያ መለቀቁ ብዙዎች ዘንድ ጥያቄ አስነስቶ ነበር። በተለይ ደግሞ ቀን በቀን ክፍሎቹ በቴሌቪዥን እና በዩቲዩብ መለቀቃቸው ችግር እንደተፈጠረ ብዙዎች ተጠራጥረው ነበር። ታዲያ ፊልሙ ከተለቀቀ በኋላ ብዥታዎች ጠርተው አይኖች ሁሉ ወደ ፍቅር እስከ መቃብር ማምራታቸው የሚያስገርም ነበር። የተፈራው ባህልን፣ ወግን፣ ዘዬን ሁሉ በተላበሰና ባልተጠበቀ መንገድ ፊልሙ ቀረበ። መቀየር የለበትም በማለት የተከራከሩም አንገታቸውን እንዲደፉ አደረገ። ኢቢሲም በብዙዎች ዘንድ አድናቆትን አገኘ። አነጋጋሪነቱ ግን መቋሚያ አልባ ሆኖ አንዴ በፖለቲካው አንዴ ደግሞ በፍርድ ቤቱ ነገሮች ተወሳሰቡ። ሳናነሳው የማናልፈው ከዚህ ከሚገርም ፊልም ጀርባ አንድ ትልቅ ሰው ነበር፣ ኢቢሲ ሳይቀር ያመሰገነው። ፊልሙ ይዘቱን የመጽሐፉን ገጽታ ሳይቀይር እንዲቀርብ ያደረገ ሰው መሆን ሶሚክ አግራሞትን የጫረና የጥንቱን ባህል ሳይቀይር የጎጃምን ወግ እንደያዘ እንዲቀርብ ያደረገ በብዙዎች ዘንድም አድናቆትን አግኝቷል። የፊልሙ ነገር ግራ ያጋባቸው በአዲስ ዓመት ያለማስታወቂያ መለቀቁ ኢቢሲን ለመጠየቅ ተገደው ነበር። ኢቢሲም ለአዲስ ዓመት ስጦታ እንደሆነ ተናገረ። ሚስጥሩ ግን ይህ አልነበረም። የሚመጣውን ተረድቶ ስለነበር ከወራሾቹ ለማምለጥ ነው የሚሉም አልጠፉም። ታዲያ የህዝቡን ልብ አንጠልጥሎ አራት ክፍል ከተለቀቀ በኋላ በፍርድ ቤት እገዳ ተጣለበት። በትናንትናው ዕለትም ኢቢሲ ማብራሪያ እንዲሰጥ በፍርድ ቤት የተጠየቀ ሲሆን የኢቢሲን ቃል የተቀበለው ፍርድ ቤትም ችግሩ እስኪፈታ ድረስ መለቀቅ እንደሌለበት ወሰነ። ታዲያ ብዙዎች የጓጉለት በብዙዎች ዘንድ አድናቆትን ያገኘው ፍቅር እስከ መቃብር በፍርድ ቤት እልባት እስኪያገኝ ድረስ መለቀቅ አይችልም ማለት ነው። ኢቢሲ በዚህ ፊልም ከ50 ሚሊዮን ብር በላይ ወጪ አድርጎበታል። ፍርድ ቤቱም ትዕዛዝ ሰጥቷል። ክርክሩ ተጀምሮ ውሳኔ እስኪሰጥበት ድረስ ፊልሙ መተላለፍ አይችልም። ፍርድ ቤቱም ለፍቅር እስከ መቃብር ቀጠሮ የያዘው ህዳር 23 ቀን 2017 ሲሆን ፍርድ ቤቱ አክሎም ችግሩ ተመርምሮ ከጊዜ ቀጠሮ በፊት ሊለቀቅ እንደሚችል አሳውቋል። ከህዳር 23 ቀን በፊት ሊለቀቅ ይችላል ማለት ነው። እኛም ለፊልም ወዳዱ በጊዜ ፊልሙ እንዲለቀቅ መልካም ምኞታችንን እየተመኘን እንሰነባበታችሁ። በሌላ ርዕስ እስክንገናኝ በያላችሁበት የዓለም ዳርቻ ሁሉ ቸር ይግጠማችሁ። Share፣ like፣ subscribe ማድረጋችሁን እንዳትረሱ።
አሁን እኔ እንድኖረው የተፈቀደልኝ ሕይወት የኖሩ የሚኖሩ ብዙዎች እንደሆኑ አውቃለሁ። ቢሆንም እነሱ ወደውት መርጠውት እንጂ ሌላ ሰው የመረጠላቸው አይመስለኝም።
ህየ ከመ ታድኅነኒ ወኀበ ማየ ዕረፍት አጽንነኒ ሜጣ ለነፍስየ ወመርሐኒ ፍኖተ ጽድቅ በእንተ ስመ ዚአሁ። እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ በትርከ ወቀስታመ ከመ አንተ ወገሠጻኒ ወሠራዕከ ማእደ በቅድሜየ። በአንጻሪሆሙ ለእለ ይሣቅዩኒ ወአጽዓድከ በቀብረ ጽጉባከ ይጽንዑ ወያረጉ ምሕረትከ ይትለወኒ በኵሉ መዋዕለ ሕይወትየ ከመ ታንብረኒ ቤቶ ለነዋኅ መዋዕል። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም።